የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በተለያዩ ህገወጥ ተግባራት ውስጥ በመሳተፍና የኑሮ ውድነትን በማባባስ ህብረተሰቡን ለምሬት በሚዳርጉ የንግድ ተቋማት ላይ ህጋዊ እርምጃ መውሰድ መጀመሩን የንግድ ውድድርና ሸማቾች ጥበቃ ባለስልጣን አስታወቀ። ባለስልጣን መስሪያ ቤቱ የበለጠ እንዲጠናከር በማሰብ የተደረጉ የህግ ማሻሻያዎችም በመጪው ዓመት መስከረም ወር ለህዝብ ተወካዮች ምክር ቤት እንደሚቀርቡም የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ አስታውቋል። በባለስልጣን መስሪያ ቤቱና በባለድርሻ አካላት መካከል ያለውን ቅንጅታዊ አሰራር ለማጠናከር ያለመ የውይይት መድረክም በአዳማ ተካሂዷል። ጥበቡ ይርዳው ተጨማሪውን አዘጋጅቷል።
የህብረተሰቡን ተደጋጋሚ ቅሬታ መሰረት በማድረግ ኢቲቪ ከአንድ ወር በፊት በሰራው ዘገባ የንግድ ውድድርና ሸማቾች ጥበቃ ባለስልጣን በህገወጥ ድርጊት ውስጥ የተሳተፉ የንግድ ተቋማት ላይ እርምጃ ለመውሰድ መዘጋጀቱን ገልጾ ነበር።
አሁን በምናደርገው ጥናት ውጤት መሰረት አስፈላጊውን እርምጃ ለመውሰድ በዝግጅት ላይ ነው ያለው ማለት ነው።
በዚህም መሰረት በተለያዩ ህገወጥ ተግባራት ላይ ተሳትፈው የተገኙ ተቋማትን የማሸግ ስራ መጀመሩን የባለስልጣኑ ምክትል ዋና ዳይሬክተር ወይዘሮ መሰለች ወዳጆ ተናግረዋል።
ምርትን የማፈን፣ አላግባብ ዋጋ የመጨመር፣ ኪሎ የሚቀንሱ፣ መሰረታዊ ሸቀጥ ለምሳሌ ስንዴ ተቀብሎ ዳቦውን ኪሎ የሚቀንሱ፣ ዋጋ ያላግባብ የሚጨምሩ፣ እነዚህም በመለየት አንዳንዶችን የማሸግ በዚህ መንገድ ነው ክትትል የምናደርገው ነው። እንግዲህ አሁንም ይሄ ስራ ይቀጥላል። በዚያ የሚያበቃ አይደለም።
ባለስልጣን መስሪያ ቤቱ ባካሄደው የውይይት መድረክ የተሻሉ ስራዎችን ለመስራት ከባለድርሻ አካላት ጋር ያለው ደካማ ቅንጅታዊ አሰራር እንቅፋት እንደሆነበት ገልጿል። ህብረተሰቡ በአሁኑ ወቅት ከሚጠብቀው ተጨባጭ ምላሽ አንጻር ቅንጅታዊ አሰራርን አስመልክቶ የሚከናወኑ ስራዎች ቀድመው መሰራት አልነበረባቸውም ወይ ብለን የጠየቅናቸው ወይዘሮ መሰለች የሚከተለው ምላሽ ሰጥተውናል።
መሬት ላይ ካለው ችግር አኳያ ከሆነ የምታነሳልኝ፣ አዎ፣ ህብረተሰቡም ይሄን ብል ይገባዋል፣ ሸማቹ ማለት ነው። ምክንያቱም የሸማቹ መብት መከበር በሚገባው ልክ ስላልተከበረ፣ ስራችንን በተመለከተ ግን የፈጠርነውን ቅንጅታዊ አሰራር በየጊዜው ተከታትሎ መኮትኮት ላይ ነው እንጂ ከበርካቶች የባለድርሻ ተቋማት ጋር የስራ ግንኙነት አለ።
ባለስልጣን መስሪያ ቤቱ በተለይ በሸማቾች ላይ የሚደርሰውን የህግ ጥሰት ለማስቆም የሚያደርጋቸው እንቅስቃሴዎች ከህግና አሰራር ጋር በተያያዘ ችግር እየገጠማቸው እንደሆነም ገልጿል። በህዝብ ተወካዮች ምክር ቤት የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ አባል የሆኑት አቶ ዘውዱ ከበደ መስሪያ ቤቱን አስመልክቶ የተደረጉ የንግድ ማሻሻያዎችን የማጽደቁ ሂደት መጓተቱን አምነው በመጪው ዓመት መጀመሪያ ላይ ግን እልባት ያገኛል የሚል እምነት እንዳላቸው ተናግረዋል።
በእኛ በኩል በዚህ አዋጅ ላይ ለዚህ ተቋም ከተሰጠው ኃላፊነት በተለይ ከመክሰስና ከዚህ ከጠቅላይ አቃቢ ሕግ ተግባር ጋር ተያይዞ እና ሌሎች የሚሻሻሉ የተወሰኑ ሀሳቦች እንዲሻሻሉ ቀድሞም ስንሰራ ነበርና እንግዲህ እንደነገርኩ አሁን የዘንድሮ ዓመት በጀት already እያለቀ ነው። የሚቀጥለው ዓመት I think መጀመሪያ ዓመት ላይ የማሻሻል ሀሳብ ይቀርባል የሚል እምነት ነው።
በውይይት መድረኩ ከህዝብ ተወካዮች ምክር ቤት፣ ከፍትህ አካላት፣ ከፍርድ ቤት፣ ከገቢዎች ሚኒስቴርና ከሌሎች ባለድርሻ ተቋማት የመጡ አመራሮችና ባለሙያዎች ተሳትፈውበታል።
የአውሮፓ ህብረት የአፍሪካ ነጻ ንግድ ቀጠናን ለማጠናከርና የውጭ ኢንቨስትመንትን ለመሳብ የሚረዳ የ40 ቢሊዮን ዩሮ ድጋፍ እንደሚያደርግ አስታወቀ። ህብረቱ ይህን ያስታወቀው በአፍሪካ ነጻ የንግድ ቀጠና አተገባበር ላይ አተኩሮ በአዲስ አበባ በተካሄደው ስብሰባ ላይ ነው። በአፍሪካ ህብረት የአውሮፓ ህብረት ልዑክ መሪው አምባሳደር ራኔሪ ሳባትቺ የአፍሪካ ነጻ የንግድ ቀጠና ስምምነት ትግበራ በአህጉሪቱ ኢንቨስትመንትን በመሳብ በተለይም የአምራችና የማቀነባበሪያ ዘርፎችን በማሳደግ የክፍለ አህጉራዊ ንግድና ኢንቨስትመንትን ያጠናክራል ብለዋል። እንደ ሪፖርተራችን አስማረ ብርሃኑ ዘገባ ለዚህም የአውሮፓ ህብረት ድጋፍ ለማድረግ ተዘጋጅቷል ነው ያሉት።
40 billion euros grants.
በአዲሱ የአፍሪካና የአውሮፓ ወዳጅነት የአውሮፓ ህብረት የ40 ቢሊዮን ዩሮ ድጋፍ ለአፍሪካ ነፃ ንግድ ቀጠና ያደርጋል። ይህም ከ2021 እስከ 2027 ባሉት ዓመታት የስራ ዕድልን ለመፍጠርና እድገትን ለማፋጠን የሚውል ይሆናል። ኢንቨስትመንትን በመሳብ በአፍሪካ ለ10 ሚሊዮን ሰዎች የስራ ዕድልንም ይፈጥራል።
አሜሪካና ቻይና በመካከላቸው የተፈጠረውን የንግድ ውዝግብ ለመፍታት የሚያስችላቸውን ንግግር ዳግም ለመጀመር ተስማሙ። የአሜሪካው ፕሬዚዳንት ዶናልድ ትራምፕና የቻይናው ፕሬዚዳንት ሺ ጂንፒንግ በጃፓን እየተካሄደ ባለው የቡድን 20 አባል ሀገራት ስብሰባ ላይ ተገናኝተው በተወያዩበት ወቅት ነው የንግድ ውዝግባቸውን የሚፈታ ድርድርን ዳግም ለመጀመር የተስማሙት። ፕሬዚዳንት ትራምፕም ውይይቱን እጅግ በጣም ጥሩ ሲሉ ገልጸውታል። ከቻይና አቻቸው ሺ ጂንፒንግ ጋርም በበርካታ ጉዳዮች ላይ መነጋገራቸውን አስታውቀዋል። በቀጣይ የሚሆነውን ነገር የምናይ ይሆናል ነው ያሉት ዶናልድ ትራምፕ። ሁለቱ መሪዎች በጃፓን ኦሳካ ካደረጉት ውይይት በኋላ አሜሪካ በቻይና ላይ ተጨማሪ ቀረጥ እንደማትጥልና ከቤጂንግ ጋር የምታደርገውን ውይይት ለጊዜው ትቀጥልበታለች ብለዋል ፕሬዚዳንት ዶናልድ ትራምፕ። አሜሪካና ቻይና ለዓመት በዘለቀው የንግድ ውዝግባቸው የዓለም ኢኮኖሚ ተጎጂ መሆኑ እየተገለጸ ይገኛል። ዶናልድ ትራምፕ ቻይና የአሜሪካንን የአእምሯዊ ፈጠራ ሀብቶች ትሰርቃለች እያሉ የሚወነጅሉ ሲሆን፣ ቻይና በበኩሏ አሜሪካ የምትጠይቀው የንግድ ማሻሻያዎች ምክንያታዊ ያልሆኑ ናቸው በማለት ትገልጻቸዋለች። ዘገባው የቢቢሲ ነው። የአውሮፓ ህብረትና የደቡብ አሜሪካው የኢኮኖሚ ጥምረት ሜርኮሱር ታሪካዊ የተባለ የንግድ ስምምነት ተፈራረሙ። ስምምነቱም ከ20 ዓመታት ድርድር በኋላ የተሳካ ነው ተብሏል። የአውሮፓ ህብረት ኮሚሽን ሊቀመንበር ክላውድ ጀንከር ስምምነቱ የአውሮፓ ህብረት ከደረሳቸው ስምምነቶች ሁሉ ትልቁ ነው ሲሉ ገልጸውታል። የብራዚሉ ፕሬዚዳንት ጀር ቦልሶናሮ በበኩላቸው ታሪካዊና እጅግ ጠቃሚ ከሚባሉ የንግድ ስምምነቶች አንዱ መሆኑን የተናገሩት። የደቡብ አሜሪካው ሜርኮሱር የንግድ ጥምረት አርጀንቲና፣ ብራዚል፣ ኡራጓይና ፓራጓይን በአባልነት አቅፏል። ቬንዙዌላም የጥምረቱ አባል የነበረች ሲሆን የጥምረቱን መመዘኛዎች አታሟላም በሚል በፈረንጆቹ 2016 ከአባልነት ታግዳለች። በደቡብ አሜሪካው ሜርኮሱርና የአውሮፓ ህብረት መካከል የተደረሰው የንግድ ስምምነት ቀረጥን ለመቀነስ ወይንም ሙሉ በሙሉ በማስቀረት ሸማቾች ምርቶችን በርካሽ ዋጋ እንዲያገኙና የሁለቱም ወገኖች ኩባንያዎች የወጪ ንግዳቸውን ለማሳደግ የሚያስችላቸው ነው ተብሏል። ስምምነቱ 800 ሚሊዮን ህዝብ የሚገበያይበት ገበያ የሚፈጥር ሲሆን በህዝብ ብዛትም በዓለም ትልቁ የንግድ ስምምነት ነው። የአውሮፓ ህብረትና የደቡብ አሜሪካው የንግድ ጥምረት ሜርኮሱር በፈረንጆቹ 1999 ነበር የንግድ ስምምነት ድርድሩን የጀመሩት ብሏል ቢቢሲ በዘገባው። ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ